ሰላም፣ እንደምናላችሁ። እናንተ የጠየቃችሁኝን ጥያቄዎች የምመልስበት ፕሮግራማችን ነው የሚሆነው። አሁንም ያላችሁን ጥያቄ እዚሁ comment ላይ ጻፉልን። Subscribe። So ወደ ጥያቄዎቹ አልፋለሁ። ጊዜ አልፎብሻል የሚል ነገር ሁሌ በአእምሮዬ ይመላለሳል። እንዴት አድርጌ ላስተካክለው? ብዙ ነገሬን አበላሸብኝ። በጣም አሪፍ። ብዙ ሰው ጊዜ ገና ነው ወይም ደግሞ ጊዜ አልፎብኛል በሚሉ ሁለት ሀሳቦች ውስጥ ነው ያለው። በጣም የሚገርመው ነገር አሁን ያለንባት ቦታ፣ አሁን ያለንባት ጊዜ the right time እና the right moment ነች። አንዳንድ ሰው አሁን ስልጠናዎች ይሰጣለሁና ይህን ስልጠናማ በ20ዎቹ እድሜ ባገኘው በጣም ጥሩ ነበር፣ አሁንማ ጊዜ ሄደ፣ አሁንማ እድሜ ያለፈ ምናምን ይላሉ። ነገር ግን በቃ በትክክለኛው ሰዓት ነው ሁሉም ነገር የሚመጣው፣ የሚከሰተው በትክክለኛው ጊዜ ነው። ትክክለኛው ጊዜ ካልሆነ አይመጣም ሲጀመር ወደ አንተ ወይንም ወደ አንቺ አይመጣም። So ብዙ ነገሮች ያለፉኝ ይመስለኛል የሚለው ነገር የሚመጣው like ብዙ ነገር አጥቻለሁ ከሚለው mentality ነው የሚነሳው። ይሄ ነገር እኮ አለፈኝ፣ እድሜ ሄደብኝ ምናምን የሚሉ ሀሳቦች የሚመጡት እድሜያችንን በትክክል አልተጠቀምነውም ወይንም አልተጠቀምኩትም ከሚል መነሻ ሀሳብ ነው። ስለዚህ አሁን ያለሽ ጊዜ አለ፣ ከዚህ በኋላ የሚኖርህ እድሜ አለ። አሁንም አልረፈደም፣ ገና ነው፣ ብዙ chance አለ። ከዚህ በኋላ ምን ያህል እድሜ እንደቀረህ ወይንም እንደቀረሽ ምን ያህል ታውቃለህ? ምን ያህል ታውቂያለሽ? አናቅም ሁላችን። ከዚህ በኋላ ብዙ እድሜ አለን ብለን የምናስብ ከሆነ፣ ብዙ እድሜ አለን ብለን የምናስብበት ምክንያት ለስንፍናችን ስንመቻች ነው። እንዴ ጊዜ አለኝ እኮ ምናምን ብለን እንድንዘገይ ያደርገናል። እረ ጊዜ ሄደብኝ ምናምን ደግሞ የምንለው ነገ ወይንም እድሜያችን የሄደ መስሎ ሲሰማን ነው። So ሁለቱንም አናውቀውም። ከዚህ በኋላ የሚፈጠረውንም አናውቀውም። ከዚህ በፊትም ደግሞ የነበሩትን ነገሮች አይጠቅመንም። So አሁን ባለን ጊዜና አሁን ባለን time መስራት መንቀሳቀስ ከጀመርን ከዚህ በኋላ የሚፈጠሩትን ነገሮች ከፈጣሪ ውጪ ማንም የሚያውቀው የለም። ስለዚህ ጀምር፣ ተነሽ፣ መስራት ቀጥሉ። ውሸታም ነኝ እኔ አይደለሁም ያልኩት፣ አንድ የአላይፍ ፖድካስት ቤተሰባችን ነው። ውሸታም ነኝ፣ እንዴት አድርጌ ውሸቴ ላስተካክል ወይንም እንዴት ከዚህ ከውሸት ሱስ እንዴት ልውጣ? ውሸታም መሆንህን ማመንህ በራሱ በጣም ትልቅ ነገር ነው። ብዙ ሰው አያውቀውም፣ እየዋሸ እንደሆነ ራሱ አያውቀውም። ብዙ ሰው ይዋሻል። ማንን ነው የሚዋሸው? ራሱን ይዋሻል፣ አካባቢው ላይ ያለውን ሰው ይዋሻል። በጣም ብዙ ነገር በውሸት ውስጥ ነው እየሄደ ያለው። የመጀመሪያው ውሸታም መሆንህን ማወቅህ በራሱ የመጀመሪያው አንደኛውን step ሄደሃል። አንድ ነገር አለ እኮ የሚባል፣ የሆነ ችግር ካለ የዛን ችግሩን ማወቅ የመፍትሄውን 50% ማወቅ ነው። ስለዚህ ውሸታም መሆንህን ማወቅህ 50%ቱን አውቀኸዋል። እንዴት ላስተካክለው ከሆነ at least ለራስህ እውነተኛ በመሆን ጀምር። ከራሱ ነው ሁሉም ነገር የሚጀምረው። በቃ at least ራስህን ባለመዋሸት ለራስህ እውነተኛ በመሆን ጀምር። እሱ ነው በጣም ከባዱ። ለሌላ ሰው ማለት ሌላ ሰው አያውቀውም ውስጣችን ያለውን ነገር፣ እኛ ነን ውስጥ ያለውን ነገር የምናውቀው፣ እውነታውን የምናውቀው እኛ ነን። At least ያንን እውነት መግለጥ ጀምር፣ ማውጣት ጀምር፣ ማሳየት ጀምር። ለራስህ፣ ለሌላው ሰው አይደለም። ከዛ በኋላ እሱ ራሱ እየሰፋ እየበዛ እየበዛ ይሄዳል። ካልሆነ ግን ለሰዎች prove ለማድረግ በሞከርክ ቁጥር ራስህን እያጣህ ነው የምትሄደው። So ለሰዎች prove ማድረግ አትሞክር፣ አትጀምር። ውሸታም ነኝ ብለህ ካመንክ okay ውሸታም ነህ። Next step ምንድን ነው? በቃ ለራሴ እውነተኛ መሆን ልጀምር። ብዙ ጊዜ አእምሯችን ይሸውደናል። እንትና ቢያውቅስ፣ እንትና እኮ ይሄን ነገር ያውቃል ይሰማል ምናምን። It's okay፣ ተወው እሱን፣ ከራስህ ጀምር። ከዛ በኋላ ሌላው መንገድ step by step እየታየህ እየታየህ ይሄዳል። የመጀመሪያውና simple ኧ step እቺ ስለሆነች ማለት ነው። ቀጣይ ጥያቄ፣ ያንተ ዓላማ ያንተ ዓላማ መሆኑን በምን አወቅክ? ወይንም purpose ህን እንዴት አወቅከው? በጣም simple ነው። እኔ ለረዥም ጊዜ የሚሄድ የነበረው ልክ ይሄ ልጓሙ የተፈታ ፈረስ ታውቃላችሁ? ሲፈታ እንዴት ነው? ወዳገኘበት አቅጣጫ ነው የሚሮጠው የሚሄደው። እና ዋናውን ዓላማዬን ከማግኘቴ በፊት ወዳገኘሁት ነበር የምሮጠው ወደ ተለያየ መንገዶች።
ነገር ግን አንድ concept አወቅኩኝ። ያም concept ኢኪጋይ ይባላል። የጃፓናውያን concept ነው። ኢኪጋይ ምንድን ነው? የእውነት የምትኖሩለትን ዓላማ የምታውቁበት አንድ መንገድ ነች። ያ ምንድን ነው? አራት step ኦች ናቸው ያሉት። የመጀመሪያው የምትወዱትን ነገር ማድረግ፣ ሁለተኛው የምታውቁትን ነገር ማድረግ፣ ሶስተኛው ዓለም የሚፈልገውን ነገር ማድረግ፣ አራተኛው ደግሞ በእነዚህ ነገሮች ምንድን ነው return ማግኘት የምትፈልገው? So እነዚህ አራቱ ላይ የተካተቱት ነገሮች ወደ አንድ ሲጨመቅና ሲሰበሰብ ያቺ real አንተ የምትኖርላት ነገር ነች ማለት ነው። በጣም ትወደዋለህ፣ ትችለዋለህ፣ ዓለም ይፈልገዋል። በዛ ደግሞ return ታገኛለህ። ክብር ሊሆን ይችላል return ኑ፣ ገንዘብ ሊሆን ይችላል return ኑ፣ or ሌሎች ሰዎች ለአንተ የሚሰጡህ ነገር ሊሆን ይችላል። Any ነገር በምትወደው፣ በምትችለው እና ደግሞ ሌሎች አካላት በሚፈልጉት ውስጥ ከሆነ እዛ ውስጥ passion አለ፣ እዛ ውስጥ profession አለ፣ እዛ ውስጥ mission አለ፣ እዛ ውስጥ የምትኖርለት ነገር አለ። እኔ የራሴን የህይወት ዓላማ ወይንም purpose ኤን ያገኘሁበት መንገድ በኢኪጋይ concept መሰረት ነው። So አራት step ኦች አሉ ብያችኋለሁ። የመጀመሪያው ምንድን ነው የምትወደው ነው። So ምንድን ነው የምትወደው ብዬ ራሴን ስጠይቅ የመጀመሪያ ያገኘሁት ነገር መማር እወዳለሁ፣ ማስተማር እወዳለሁ፣ fitness እወዳለሁ። ልክ እንደዚህ ዘረዘርኳቸው ወደ 20 ምናምን አካባቢ የሚሆኑ ነገሮችን። So የምወዳቸውን ነገሮች አወቅኳቸው ማለት ነው። ሁለተኛው ደግሞ ምን ትችላለህ፣ ምንድን ነው የምትችለው ብዬ ራሴን ጠየቅኩትኝ። So እኔ በ film making ነው graduate ያደረግኩትኝ። ስለዚህ እንዴት story tell መደረግ እንዳለበት አውቃለሁ። ከካሜራ ጋር፣ ከቪዲዮ ጋር፣ ከፎቶ ጋር፣ technical ነገሮች፣ digital marketing፣ ከዲጂታል አለሙ ጋር ቆይቻለሁ ረዥም ጊዜ። So የምችላቸውን ነገሮች አወቅኩትኝ። ረዥም ጊዜ አስተምሬያለሁኝ። ይሄም አንደኛው የምችለው ነገር ነው። ከዛ ደግሞ ባለፈ fitness ላይ ቆይቻለሁኝ። ይሄም የምችለው ነገር ነው። ልክ እንደዚህ ዘረዘርኳቸው የምችላቸው ነገሮች። ምንድን ነው የምችላቸው ነገሮች? So እነሱንም አወጣው አወቅኩትኝ ማለት ነው። ሁለተኛ የምችለውን። ሶስተኛ ዓለም ምን ይፈልጋል ከኔ፣ ምንድን ነው የሚፈለገው ነገር ብዬ research አደረግኩኝ። አሁን ላይ በጣም ብዙ መረጃዎች አሉ በዓለማችን ላይ። የትኛው ነው real? እኔ እዚህ ጋር ብዙ እውቀት ሊሰጣችሁ እችላለሁ፣ ግን real የሆነው የትኛው ነው? አንደኛው ለእኔ real ነው ብዬ የማስበው ሰዎች ያለፉበት የህይወት experience አለ፣ ያሳለፉት ነገር አለ። So ያንን ነገር ለሰዎች ባደርስ የሆነ ሰው ይጠቀምበታል፣ የሆነ ሰው ይማርበታል። ከዛ ደግሞ ባለፈ mental health issue አለ። ብዙ ሰው በ mental health issue እየተጠቃ ነው። ከዛ ባለፈ ዲጂታል የሆኑ ነገሮች ዓለም ይፈልጋል በዚህ ሰዓት። So የማይፈለጉትን ነገሮች አወቅኳቸው፣ የሚፈለጉትን ነገሮች አወቅኳቸው። So ከኔ ምንድን ነው የሚጠበቀው የሚለውን ነገር ስላወቅኩትኝ okay ዓለም ከኔ ይሄን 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 ነገር ይፈልጋል። So እነዛንም ዘረዘርኳቸው። አራተኛው በእነዚህ ነገሮች ምንድን ነው ማግኘት የምፈልገው reward? ያንን reward ሳውቀው እና ሳውቀው ብቻ ሳይሆን በቃ እነዚህን ነገሮች ካደረግኩኝ የሚመጣ reward አለ፣ የሚመጣ ሽልማት አለ። እኔ ይህንን ነገር በማድረጌ ውስጥ የሚከፈለኝ አለ። አሁን ምንድን ነው በእነዚህ ነገሮች እንዲከፈልህ ወይንም የሆነ reward እንድታገኝ ፍቃደኛ ነህ ወይ ብዬ መጠየቅ ነበረብኝ መጀመሪያ ራሴን። So ፍቃደኛ የሆንኩባቸውን ነገሮች ዘረዘርኩኝ፣ ያልሆንኩባቸውን ነገሮች ዘረዘርኩኝ፣ የራሴን value አስቀመጥኩኝ። በቃ እዚህ ጋ ነው የኔ ቦታ፣ የኔ ደረጃ እዚህ ጋ ነው። ምንጊዜም ራሴን የማይገባኝና አላስፈላጊ ቦታ ላይ ራሴን አላስቀምጠውም፣ ወይንም እዛ ቦታ ላይ አልሆንም፣ አታገኙኝም። ለራሴ ያስቀመጥኩትኝ የሆነ value አለ። So ከ respect ም አንጻር፣ ከገቢም አንጻር፣ ከጓደኛም አንጻር፣ ከቤተሰብም አንጻር፣ ከሁሉም አንጻር፣ ከ spiritual life ኤም አንጻር ለራሴ አስቀምጫለሁ ቦታዎችን። So boundary ዎችን አበጅቻለሁ። እነዛ boundary ዎች ለእኔ የሚሰጡኝ ሽልማቶች ናቸው። ልክ በዚህ መንገድ አንድም ሰው እዚህ ጋር የጠየቃችሁኝም ሰዎች በቃ በህይወታችሁ የምትፈልጉትን ነገር የምታውቁበት መንገድ ነው። ምንድን ነው የምትወዱት? ምንድን ነው የምትችሉት? እንደገና ደግሞ ዓለም ከእናንተ ምን ይፈልጋል? በምትወዱትና በምትችሉት ውስጥ ከዛ አራተኛው ደግሞ በዚህ ምን ያህል ነው እንዲከፈላችሁ ወይንም እንድታገኙ የምትፈልጉት። አራቱ ላይ የተመሳሰሉት ነገሮች የእናንተ የተሰጣችሁ ነገር ነው ማለት ነው። So ያንን በማወቅ መጠቀምና የህይወት ዓላማችሁን ማግኘት ትችላላችሁ። እስኪ ምን ይመስላል የእናንተ የህይወት ዓላማ? ምንድን ነው መሆን የምትፈልጉት? ወይንም ምን እየሆናችሁ ነው አሁን ያላችሁት? አሁን ባለው አሁን በነገርኳችሁ step ምን አይነት መንገድ ነው እየሄዳችሁ ያላችሁት? እስኪ comment ላይ ያሳውቁኝ። Monk mode ምን ማለት ነው? በጣም ብዙ ሰዎች ይህንን ነገር ሲያነሱ ትሰማለው። እንዴትስ ወደ monk mode መግባት እንችላለን? በጣም አሪፍ። Monk mode ማለት የመጀመሪያው monk የምትለዋ ምናኔ ማለት ነው። መመነን፣ ወዴት? ወደ ውስጥ፣ ወደ ራሳችን የምንመንንበት ነው ወይም የምንጓዝበት ነው። የውስጥ ጉዞ ነው monk mode ማለት። ብዙ ሰው ከራሱ ጋር ማውራት አይወድም። ብዙ ሰው ከራሱ ጋር ጊዜ ማሳለፍ አይወድም። ለምን? የውጭው ዓለም ብዙ ሁካታ፣ ብዙ ጫጫታ ምናምን ስላለ እዛ ውስጥ ነው ራሱን distract እያደረገ መኖር የሚፈልገው። So monk mode ማለት ከነዛ ሁሉ distraction ኖች፣ ከ social media ው፣ ከ normal ከ mainstream media ው፣ ከተለያዩ ከጓደኞች፣ ከ family፣ አካባቢያችን ላይ ካሉ እኛን ከሚወስዱንና ከሚነጥቁን ነገሮች ራሳችንን ትንሽ ገለል አድርገን ራሳችን ላይ የምንሰራበት መንገድ ማለት ነው ወደኛ ሀገር ስናመጣው። So ይህንን እንዴት ማድረግ እንችላለን? የመጀመሪያው ነገር የተለያዩ የ time frame ወይንም የጊዜ ገደቦችን ማስቀመጥ ያስፈልጋል። ያ የጊዜ ገደብ የ3 ወር ሊሆን ይችላል፣ 6 ወር ሊሆን ይችላል፣ አንድ ዓመት ሊሆን ይችላል፣ 5 ዓመት ሊሆን ይችላል። እንደየፍላጎታችን ይለያያል። So በዚህ ውስጥ የምናገኛቸው ነገሮች ምንድን ነው? የመጀመሪያው physical የሆነ ጤንነት ላይ የምናተኩርበት፣ ያ ማለት ከአመጋገባችን፣ ከስፖርት፣ ከ physical ከዚህ ከሰውነታችን አንጻር፣ ከጤንነታችን አንጻር የምንይዘው መንገድ አለ። አንደኛው እሱ ነው። So እንዴት አድርጌ ላስተካክለው? ለ6 ወር healthy የሆነ አመጋገብ መመገብ፣ daily የምንጠጣውን የውሃ መጠን መለካት፣ like 2 ሌትር፣ 3 ሌትር፣ በቃ ገደቦችን አስቀምጠን ወይንም ደንቦችን ህጎችን አስቀምጠን በዛ መመራት ነው፣ በዛ መሄድ ነው። Lock አድርገን ዘግተን ነው የምንሄደው። So በዛ ውስጥ ራሳችንን ነው የምንገነባው። ስፖርት ለ6 ወር መስራት፣ physical body ያችንን ኪሎ መቀነስ ከሆነ ለ6 ወር ኪሎ መቀነስ፣ ማንበብ ከሆነ ለ6 ወር ማንበብ፣ like የምናስቀምጠው ገደብ አለ። ያ የውጭውን ዓለም ሁሉ ዘግተን ወደ ውስጣችን የምንመለስበት ነው physically። ከዛ ደግሞ mentally ወይንም በአእምሮም ደግሞ monk mode የምንሆንበት፣ more ይሄ ጫጫታችንን አእምሯችን አንዳንድ ጊዜ ወደፊት ይሄዳል፣ አንዳንድ ጊዜ ወደኋላ ይሄዳል። የተለያዩ አይነት ሁከቶችን ያመጣል። ወደኋላ እየሄደ አላስፈላጊ ፋይሎችን ይከፍታል። ወደኋላ እየሄደ ከራሱ ጋር ይጋጫል። ወደኋላ እየሄደ like እንትና እኮ በደለኝ፣ እንትና እኮ አስከፋኝ፣ እንትና እኮ እንደዚህ ያደረገኝ እያለ ከራሱ ጋር የሚጋጭበትና ከራሱ ጋር የሚጣላበት ጊዜ ነው። So ያንን መዝጋት ማለት ነው። So ወደኋላም አይሄድም፣ ወደፊትም ሄዶ እንደዚህ ያደርጋለሁ፣ እንደዚህ አሳካለሁ፣ እንትን ሳገኝ እንደዚህ ይሆንልኛል ምና አናውቀውም ወደፊት ያለውን ነገር። So እሱንም ለ6 ወር ዘግተን just አእምሯችንን በዝምታ ውስጥ የምንቆይበት ነው። Like ይሄ የ mind ወይንም የአእምሮ clarity ን የምንፈጥርበት መንገድ ነው። ለ6 ወር ሊሆን ይችላል፣ ለ3 ወር ሊሆን ይችላል። ምንድነው ይሄ ጠቀሜታው? Clear የሆነ ነገር ይታየናል። አንዳንድ ጊዜ ብዙ fog ኦች፣ ይሄ ጭስ ደመናዎች ይበዛሉ። ምንም ነገር አይታየንም። ጭንቀት ይበዛል፣ ውጥረቶች ይበዛሉ። በጣም በብዙ stress ውስጥ ነው የምናሳልፈው። ከዚህ ሁላ ነገር የምንወጣበትና ወደ ራሳችን የምንመለስበት መንገድ ነው። እንዴት እናድርገው? የመጀመሪያው meditation ነው። Meditation ማለት የሃይማኖት practice አይደለም፣ ወይንም ሃይማኖታዊ የሆነ ልምምድ አይደለም። እኔ ለረዥም ጊዜ meditate አድርጌያለሁኝ። ምንም አይነት ከእምነቴ ጋር የተጋጨብኝ ነገር የለም። So meditate ማድረግ ማለት ሁሉንም ጫጫታና ሁካታ ዝም ማስባል ማለት ነው። እንዴት ነው ዝም የምናስብለው? Just ቁጭ እንላለን። ቁጭ በሉ። ወደፊትም እየሄዳችሁ ከራሳችሁ ጋር አትከራከሩ። ወደኋላም እየሄዳችሁ ከራሳችሁ ጋር ብዙ ግጭትና ሁከት አትፍጠሩ። Just present አሁን ላይ መሆን ነው። So ያንን የምናደርገው በዝምታ ነው። ዝምታው ደግሞ የሚመጣው meditate በማድረግ ነው። So የመጀመሪያው እሱ ነው። ሁለተኛው ለአእምሯችን የሚሆን መጽሐፎችን ማንበብ ነው። አንዳንድ መጽሐፎች አሉ ምንም አይነት ጥቅም የማይሰጡ፣ just ለመጻፍ ብቻ የተጻፉ መጽሐፎች አሉ። መርጠን ማንበብ። So መርጠን ስናነብ እንዴት ነው አእምሯችን የሚሰራው? እንዴት ነው እኛ የምንሰራው? እንዴት ነው like ከእውቀት ጋር፣ ከ wisdom ጋር ወይንም ከጥበብ ጋር የተገናኙ መጽሐፎችን ማንበብ more ለ mind clarity ይጠቅመናል። Next ሶስተኛው ደግሞ spiritual practice ነው። So spiritual practice ስናደርግ የተለያዩ አይነት ሊያረጋጉ የሚችሉ መዝሙሮችን ማዳመጥ፣ ሊያረጋጉ የሚችሉ መንዙማዎችን ወይንም ነሺዳዎችን ማዳመጥ እንደየእምነታችን ማለት ነው። ያ spiritual practice ኣችን ምን ያደርገናል? Spirit ኣችን እንዲነጻ፣ more ከፈጣሪ ጋር connect እንድናደርግ፣ ከእሱ ጋር እንድንገናኝ ያደርገናል። የተለያዩ አይነት መንፈሳዊ መጽሐፎችን ማንበብ spiritual practice ኣችንን more ያጠነክርልናል። So ለ6 ወር ይሄንን ነገር ማድረጋችን like አዲስ አይነት ማንነትን ይሰጠናል። አዲስ አይነት personality ን እንድንገነባ ያደርገናል። በጣም ጠንካራ የሆነ፣ ጤነኛ የሆነ፣ የአእምሮ ሁካታ የሌለበት ወይንም stress ውስጥ ያልገባ፣ ከዛ ደግሞ መንፈሳዊ ህይወቱ ጤነኛ የሆነ ማንነትን በ6 ወር፣ በ3 ወር መፍጠር የምንችልበት practice ሂደት ነው። ወደ ውስጥ የምንጓዝበት ነው። ተግባራቶች አሉት። እነዚህን ሁሉ ነገር በማድረግ monk mode ውስጥ መግባት ይቻላል። ከዛ በኋላ ከ6 ወር በኋላ ራሳችንን ሌላ ሰው ሆነን ነው የምናገኘው። እኔ ከዚህ በፊት በተደጋጋሚ አድርጌዋለሁ ይህንን ነገር፣ like lock አድርጌ የሰራሁባቸው ጊዜያቶች አሉ። ለረዥም ጊዜ በማንበብ፣ ለረዥም ጊዜ ስፖርት በመስራት፣ ለረዥም ጊዜ መንፈሳዊ practice ኦችን በማድረግ፣ ለረዥም ጊዜ ወደ ውስጥ በመመልከት አዲስ አይነት አብርሃምን እንዲወጣና እንዲፈጠር ወይንም exist እንዲያደርግ ማድረግ ችያለሁኝ ከዚህ በፊት። ይህንን ነገር እንዴት አድርጌ እንደሰራሁትኝ ማወቅ የምትፈልጉ ከሆነ እስኪ comment ላይ አሳውቁኝ። በ6 ወር ውስጥ አዲስ አይነት ማንነት በ monk mode ማምጣት መተግበር ይቻላል። አብዛኛው ሰው ስልቹ ነው እንደሚታወቀው። ማለትም አንተ ብቻ ወይንም አንቺ ብቻ አይደለሽም ስልቹ። ነገር ግን ከስልቹነት ለመውጣት አንድ የሚያስፈልግ በጣም ወሳኝ ነገር አለ። ያ ምንድን ነው? ለምን የምትለዋ ጥያቄ ነች። ለምንድን ነው ይህንን ነገር የማደርገው? ለምንድን ነው የሚሄደው? ለምንድን ነው የምሰራው? ለምንድን ነው ለምን ለምን why ለምን የምትለዋ ነገር ስትመለስ ነው ከስልቹነታችን የምንወጣው። ካልሆነ ምንም ትርጉም የማይሰጠን ከሆነ ዞረን ዞረን እዛው ላይ ነው የምንመለሰው። So ምክንያት የሌለው ሰው ነው ስልቹ። ምክንያት ካለህ ስልቹ አትሆንም። በቃ የምትኖርለት ምክንያት የለህም። የምታደርገው ነገር ምክንያት የለህም። ለየትኛውም ነገር ምክንያት ስላጣህ ነው ስልቹ የሆንከው እንጂ ስልቹነት ውስጥ የገባህበት ሌሎች በጣም ብዙ ይሄ complicated ምናምን የሆኑ ነገሮች ስለተፈጠሩ አይደለም። So ለምን የምትለዋን ነገር መልሳት። ይሄንን ከመለስክ በቃ ከስልቹነት መውጣት ይቻላል። ታውቀዋለህ ለምን እንደምትኖር፣ ለምን እንደምታደርግ፣ ለምን እንደምትሰራ፣ ለምን ቤተሰብ እንደመሰረትክ። ለምን የምትለዋ ነገር ከተመለሰችልህ በቃ ታደርገዋለህ፣ ትሄዳለህ፣ ትሰራዋለህ። የመጀመሪያውን አብዛኛው ሰው ስልቹ የሚሆነው physical body ው ላይ መስራት፣ ስፖርት መስራት ይጀምራል። በ motivation ነው የሚጀምረው። So motivation አይደለም ጥግ የሚያደርሰን። ይሄ በተለያዩ ቦታዎች ላይ ሰምታችሁት ሊሆን ይችላል። Motivation ሳይሆን ጥግ የሚያደርሰን ዲስፕሊን ነው። በቃ እየታመምክ መስራት፣ እየደበረህ መስራት፣ እየጨነቀህ መስራት፣ እንቅልፍህ ጋር ታግለህ ተነስተህ መስራት፣ ይህን ሁሉ ነገር ስታደርገው ነው ዲስፕሊን እንደሆነ ውጤት ማግኘት የምትጀምር። እንዴት no ወይንም አይሆንም ወይንም እንዴት no ልበል፣ በአጠቃላይ አይ እንዴት ልበል። ብዙ ጊዜ እኛ ስናድግ አስተዳደጋችን አንተ እሺ በል እንጂ፣ ትልቅ ሰው ሲናገርህ እሺ በል፣ ስትታዘዝ እሺ በል፣ የሆነ ነገር ስታደርግ እሺ በል፣ እሺ በል እየተባልን ያደግነው እና ወደ ህይወታችን የሚመጡ የእኛን ይሄ እንዴት ነው boundary ያችንን የሚጥሱ ነገሮች ሲመጡ በቃ እሺ እያልን ስላደግን no ማለትን አልተማርንም፣ አልተለማመድንም። ስለዚህ በህይወታችን ላይ የሚመጡ አደጋዎች ራሱ ሲኖሩ እንዴት no ማለት እንዳለብን አናቅም። So እንዴት no እንበል? የመጀመሪያው ነገር no ከማለታችን በፊት ወደዛ የሚወስዱትን ነገሮች ማወቅ ነው። ማለት አንድ ሰው የራሱን personality ካወቀ፣ boundary ውን ካወቀ ወይንም ካወቀች ለምን no ማለት እንዳለባት ታውቃለች። አንድ ወንድ መጥቶ እጅሽን ይዞ የሆነ ነገር ካረገሽ እሺ በይ ስለተባልሽ ታረጊያለሽ? አታረጊው። ምክንያቱም no ማለትን ከተማርሽ ነው። ካልተማርሽ ግን ሲስብሽ ትሳቢያለሽ፣ ስትጎተች እየተጎታተትሽ ነው የምትሄጂው። So ከዛ ባለፈ ለምን no ማለት እንዳለብሽ እንድታውቂ በቃ just የመጀመሪያው boundary ዎችሽን ወይም boundary ዎችህን እወቃቸው። ምንድን ናቸው እነዛ boundary ዎች? በቤተሰብ አንዳንድ ጊዜ የቤተሰብ ስራ ላይ ማለት ነው። የቤተሰብ ስራ ሲሆን እንዴ እሱማ ልጅ አይደል እንዴ፣ እሱማ በቃ የቤተሰብ ነው ምናምን እየተባለ የቤተሰብ ነገር ላይ ለምን no ማለት እንዳለብን አናቅም። So ስራም ላይ ይሁን፣ relationship ም ላይ ይሁን፣ personal life ኣችንም ላይ ይሁን፣ ጓደኝነትም ላይ ይሁን no ማለት ያሉብን ቦታዎች አሉ። በቃ አይሆንም የምንልባቸው ቦታዎች አሉ። እነዛም ቦታዎች ውስጣችን እኮ ይነግረናል እኮ። ይሄ gut feeling አለ አይደለ? የሚሰማን ስሜቶች አሉ። የሆነ ነገር ትክክል እንዳልሆነ ውስጣችን ይነግረናል። በቃ በዛ ሰዓት no በሉ፣ አይሆንም በሉ። በቃ ምን ይቀርባችኋል? ምን ይቀርብሃል? ምን ይቀርብሻል? አንዳንድ ጊዜ በይሉኝታ ነው እኮ no የምንለው አይደለ? ያንን ይሉኝታ የምንወጣው በምንድን ነው? Boundary በማስቀመጥ። ስለዚህ እንዴት no ልበል? Boundary ያችሁን አስቀምጡ። በነገራችን ላይ no የምንለው ሌላ ሰው ብቻ ሳይሆን ራሳችንንም ጭምር ነው። So ራስም no ይባላል። አንዳንድ ጊዜ የማይሆኑ አይነት እሳቤዎች ሲመጡ፣ የማይሆኑ አይነት ስሜቶች ሲመጡብን፣ ለምሳሌ ከ ex girlfriend ህ ጋር ተጣልተህ ውስጥህ እኮ ደውል ምናምን ቢልህ በቃ no ማለት ካለብህ no ትላለህ። አንዳንድ ጊዜ የ masturbation ሀሳቦች ሲመጡብህ ገና ሀሳቡ ሲመጣ no ማለት ካልለመድክ ከራስህ ጋር ትልቅ ችግር ውስጥ ነው የምትገባው። So ሌላ ሰው ብቻ አይደለም፣ ቤተሰብ ብቻ አይደለም፣ ጓደኛ ብቻ አይደለም፣ ራስም no ይባላል። በቃ አይሆንም፣ ይሄን ነገር ማድረግ የለብኝም no እሺ እያልን ስላደግን እኮ ነው። እንዲያው እኔ እኮ አንዳንዴ እኮ ይገርመኛል። ራሳችንንም እኮ ነው አንዳንድ ጊዜ የምናጣው የምናጠፋው። በቃ no ማለት ያሉብን ሀሳቦች አሉ። አንዳንዴ የ suicidal ሀሳቦች ሲመጡ no ማለት አለብን። በቃ አይሆንም፣ አይሆንም። So no የምንላቸውን ነገሮች እንድናውቅ boundary ያችንን ማስቀመጥ መጀመር አለብን። Mastermind ማለት ምን ማለት ነው? አሁን mastermind ን ከመግለጼ በፊት single የሆነ አንድ ሰው የራሱን አቅም ማወቅ አለበት። መጀመሪያ እኔ ጋር ያለው አቅም አለ፣ የሆነ ሰው ጋር ያለ አቅም አለ። የሁለታችን ሲደመር የሚመጣ ውጤት ነው ያ mastermind የሚባለው። ለምሳሌ እኔ ጋር ያለው አቅምና እኔ ጋር ያለው ሀሳብና የሆነ ሰው somebody ጋር ያለው ሀሳብ አንድ አይነት ሆኖ ለሁለቱ ሀሳብ መቆም ስንችል ያ የ mastermind team ነው። ለአንድ ዓላማ ለአንድ ሀሳብ ነው የቆምነው ማለት ነው። ለምሳሌ የስፖርት mastermind አለ። ያ እነዛ ሰዎች የሚገናኙት ስፖርት ለመስራትና ስፖርት ለመስራት ብቻ ነው። የሚያወሩት ስለ ስፖርት ነው። የሚደዋወሉት ለስፖርት ነው። ጊዜ የሚያሳልፉት የስፖርት ቦታ ላይ ነው። ሁሉ ነገራቸው ከነዛ ሰዎች ጋር የሚሆነው በስፖርትና በስፖርት ጉዳይ ብቻ ነው። ስለ ሌላ ነገር አያወሩም። ሁሉም ሰው ሁሉም ነገር ላይ perfect አይደለም። አንዳንድ ሰው አለ ፋይናንስ ላይ በጣም ጎበዝ የሆኑ ሰዎች አሉ። ከነዛ ሰዎች ጋር mastermind ማድረግ ስለ ፋይናንስ ብቻ ነው ከነዛ ሰዎች ጋር የምናወራው። ከነዛ ሰዎች ጋር ሀሳብ የምንቀበለው፣ ሀሳብ የምንሰጣቸው ስለ ፋይናንስ ብቻ ነው። ለምሳሌ የእቁብ ቡድኖች አሉ። የሚገናኙት ለእቁብ ብቻ ነው። ስፖርት አይሰሩም እነዛ ሰዎች፣ ቦርጫም ሊሆን ይችላል። ነገር ግን የሚገናኙት ገንዘብና ገንዘብ ነክ ጉዳይ ላይ ብቻ ነው። ያ የገንዘብ mastermind ነው። የመጽሐፍ mastermind አለ፣ መጽሐፍ የማንበብ። ከነዛ ሰዎች ጋር ደግሞ challenge ይሰጣጣሉ። Like ከመጽሐፍ ጉዳይ ጋር ብቻ ይሰባሰባሉ። ስለ መጽሐፍ ብቻ ነው የሚወራው። ደራሲዎች እዛ ቦታ ላይ ይጋበዛሉ። ይሄኛው አይነት ደግሞ ከመጽሐፍ ጋር ያለ፣ ምን ልላችሁ ፈልጌ ነው፣ ስለ አንድ ሀሳብ ወይንም ስለ አንድ ጉዳይ የሚገናኙ ግለሰቦች ድምር ነው። So በህይወታችን mastermind ያስፈልገናል ወይ? አዎ ያስፈልገናል። አንድ ግለሰብ ብቻ አይደለም፣ የተለያዩ ቡድኖች፣ የተለያዩ አካላት፣ so እዛ ነገር ላይ ጎበዝ የሆኑ ሰዎች አሉ። እኛ በምንፈልግበት ዘርፍ ላይ ለምሳሌ entertainment ላይ ጎበዝ የሆኑ ሰዎች አሉ። በቃ hangout ለማድረግ፣ fun ለመፍጠር፣ በቃ አካባቢያችንን በደስታ ምናምን ለመሙላት የተፈጠሩ ሰዎች አሉ። ከነዛ ሰዎች ጋር የምንገናኘው hangout ለማድረግ፣ ለመዝናናት ብቻ ነው። ሌላ ምንም አይነት ግንኙነት አይኖረንም። So እኔ በህይወቴ ብዙ mastermind team ኦች አሉ። ለምሳሌ አንደኛው የ mastermind team የስፖርት mastermind ነው። ያ ምንድነው የሚያደርገኝ? ጊዜ ሰዓት አለን ጂም የምንገባበት፣ የምንሰራበት፣ የምናወራው ስለ like ስለ ስፖርት ብቻ ነው። የምንደዋወለው ለስፖርት ጉዳይ ነው። የስፖርት event ሲኖር ምናምን ነው የምንገናኘው። ከስፖርት ጋር ብቻ ነው የሚሆነው። So ከስፖርት ጋር የተገናኙ ነገሮችን የማሳልፍበት፣ የማወራበት፣ ሀሳብ የምወስድበት፣ የተለያዩ ሀሳቦችን የምሰጥበት team ነው፣ ቡድን ነው። አሁን ከዛች ቡድንነት አልፎ community ነው build እያደረግን ያለ ነው። በየ15 ቀኑ አንድ ጊዜ እንጦጦ ሩጫዎች አሉን። So እዛ ሩጫ ላይ የተለያዩ ሰዎች ይመጣሉ። እዛ ላይ ሌላ ነገር አይደለም የሚወራው፣ ጤንነት፣ ሀሳብ፣ ስፖርት ብቻ ነው የሚወራው። ይሄ የስፖርት mastermind ነው። የገንዘብ mastermind ደግሞ team ኦች ደግሞ አሉኝ። ከነሱ ጋር ስለ ኢንቨስትመንት ነው። ምን ላይ invest ብናደርግ ነው የሚያዋጣው? ስለተለያዩ አይነት የገንዘብ ማምጫ መንገዶች ነው የምናወራው። ከገንዘብ ጋር እና ከገንዘብ ጋር ብቻ ነው ያ mastermind team ያለው። የመጽሐፍ mastermind አለ። So ከነሱ ጋር ደግሞ የተለያዩ አዲስ መጽሐፍ ሲወጣ፣ ከኔ ስራ ጋር፣ ከኔ ሙያ ጋር፣ ከኔ ጋር የሚሄዱ ነገሮች ሲወጡ የሚያሳውቁኝ፣ ከሆነ ሰው ጋር፣ እዛ team ላይ ካለው ሰው ጋር እኔ ያነበብኩትኝ ምርጥ መጽሐፍ ካለ ከዛ መጽሐፍ የወሰድኳቸው ነገሮች share የማደርግበት mastermind team አለ። So ይሄ ሁላ ነገር ምንድን ነው የሚያደርገው? የተለያዩ አይነት የ mastermind team ኦችን መሰብሰብ ከተለያዩ አይነት ሰዎች ብዙ እውቀት፣ ብዙ community build የምናደርግበት ነው። So mastermind የሌላችሁ ሰዎች mastermind ፈልጉ። በቃ ሆን ብላችሁ ለአንድ ጉዳይ ብቻ የምታገኟቸውን ሰዎች ፍጠሩ። እዛ community ውስጥ ተቀላቀሉ። መዝናናት የምትፈልጉ ከሆነ አንዳንድ ሰው ማለት መዝናኛ የሌለው ሰው አለ። በምን መዝናናት እንዳለበት የማያውቅ ሰው አለ። ስለ መዝናናት ደግሞ expert የሆኑ ሰዎች አሉ። So ከነዛ ሰዎች ጋር በቃ just ጓደኝነትን ፍጠሩ። የምትገናኙት ለመዝናናት ነው። አንዳንድ ሰው መጽሐፍ ማንበብ የሚሰለቸው ሰው አለ። መጀመር ይፈልጋል፣ ማንበብ ይፈልጋል። ነገር ግን በምን አይነት መንገድ መሄድ እንዳለበት አያውቅም። ስለዚህ የሚያነቡ team ኦች አሉ፣ ቡድኖች አሉ። So ወይ ከእነሱ ጋር መቀላቀል ወይ ደግሞ የሚያነቡ ሰዎችን ፈልጎ build ማድረግ community ውን። ስፖርት መስራት የሚፈልግ አለ። ብዙ ሰው ብቻውን መስራት ያደክመዋል፣ ያሰለቸዋል። ውይ በጣም ነው የሚያሰለቸው። ስለዚህ በደንብ በቃ motivate እንዲያደርገንም committed እንድንሆንም የሆነ ቃል ገብተን ቃላችንን ጠብቀን disciplined ሆነን እንድንሄድ በቃ የሚይዙን፣ ና ስራ ሂድ፣ ሲደክመን ለእኔ ቢደክመኝ አጠገቤ ላለው ሰው ስል ያንን ነገር አደርገዋለሁ። ስለዚህ የስፖርት team ኦች just በቃ build አድርጉ። ካለ ተቀላቀሉ። አጠገባችሁ አካባቢያችሁ ላይ ምናምን ካለ ከእነሱ ጋር ተቀላቀሉ። ከሌለ ደግሞ just ፍጠሩት። በቃ ያንን team build አድርጉት። በዚህ መንገድ mastermind team መመስረት ይቻላል። እኛ ጋርም የ mastermind የ community group አለን። እዛ group ላይ ተቀላቀሉ። Link ኡን ከስር አስቀምጥላችኋለሁ። ይሄ የቴሌግራም group በየ15 ቀኑ live እንገባለን። ስለ ፋይናንስ ይወራል፣ ስለ ጤንነት ይወራል፣ የተለያዩ እንግዶችን እንጋብዛለን። በጣም ብዙ ብዙ ነገሮች እዛ ላይ የሚወራበት፣ ብዙ እውቀቶች share የምንደራረግበት አይነት ነው። ሀሳብ የሌለው ሰው ሀሳብ የሚያገኝበት፣ የተለያዩ ውድድሮች ያለበት ሰው እዛ team ላይ መጥቶ እዚህ ቦታ ላይ እንደዚህ እንደዚህ ተወዳድሬያለሁ so vote አርጉኝ ቢል እዚህ ጋር ቤተሰብ አለው። ይሄ ቤተሰብ ሄዶ vote የሚያደርግበት ነው። So እሱ ላይ ተቀላቀሉን። ከስር አለ link። በዚህ link ገብታችሁ መቀላቀል ትችላላችሁ። የጠዋት ልማዴን እንዴት ላስተካክል ወይንም morning routine ማለት ነው። የጠዋት ልማዶቻችንን እንዴት ላስተካክል? ብዙ ጊዜ የኔን personal experience ልንገራችሁ። በተቻለኝ መጠን ጠዋት ላይ ተነስቼ የማደርጋቸው ነገሮች ናቸው ቀኔን ሙሉ የሚያስተካክሉት። So ጠዋት ተነስቼ screen ላይ የምጣድባቸው ጊዜያቶች ሙሉ ቀኔ ብጥብጥ ብሎ ነው የሚውለው። Screen ላይ ማለት ልክ እንደተነሳው ስልኬን ከፍቼ ቲክቶክ scroll እያደረግኩኝ 30 ደቂቃ ምናምን፣ አንዳንድ ያው ታውቁታላችሁ እናንተ፣ ስልክ ካወጣን በኋላ ምን ያህል ደቂቃ ምን ያህል ሰዓት አንድ ጊዜ እስኪ አንድ ነገር ልይ ብለን አውጥተን በዛው ይዞን እንደሚያሰምጠን ማለት ነው። So እንደዚህ አይነት ነገሮች አንዳንድ ጊዜ ሰው አደለው ያጋጥመኛል እና ሙሉ ቀኔ ነው የሚበላሸው። ነገር ግን አብዛኛውን ጊዜ effectively የምጠቀምበት ጠዋት እንደተነሳው ከ screen ጋር አልገናኝም። በተቻለ መጠን ላለመገናኘት ነው የምሞክረው። ሁለተኛው ነገር ደግሞ ቋሚ የሆኑ ልማዶች አሉ መጀመሪያ የማደርጋቸው። የመጀመሪያው ጸሎት ነው። ሁለተኛው meditation ነው። ሶስተኛው exercise ነው። እነዚህ ሶስቱን ነገሮች በተቻለ መጠን አላልፋቸውም፣ አልዘላቸውም። ለ spiritual ለሆነው ወይንም ለ spirituality ህ የሚጠቅም ነገር መጀመሪያ ላይ አድርግ። ሁሌ የምታደርገው ሙስሊም ከሆንክ መስገድ ከሆነ በቃ በዛ ሰዓት ላይ ተነስተህ ያንን ስግደት ያንን ጸሎትህን አለማቋረጥ። ክርስቲያን ከሆንክም ጠዋት ላይ ተነስተህ የመጀመሪያው ነገር መሆን አለበት ብዬ እኔም የማምነው የማደርገው ነገር ከፈጣሪ ጋር ያለንን ግንኙነት ማስተካከል ነው። ወይንም ከፈጣሪ ጋር የምንገናኝበት ጊዜ መፍጠር የመጀመሪያው 30 ደቂቃ ሊሆን ይችላል፣ አንድ ሰዓት ሊሆን ይችላል። ለምን 10 ደቂቃ አትሆንም? የመጀመሪያዋን በቃ ከእንቅልፋችን እንደነቃን የምናመሰግንበት ብናደርገው። ሁለተኛው አእምሯችንን clear የምናደርግበት meditate ማድረግ ሊሆን ይችላል፣ ጆርናል መጻፍ ሊሆን ይችላል፣ የተለያዩ affirmation ኦችን መጻፍ ሊሆን ይችላል። More ከአእምሯችን ጋር የሚገናኙ ነገሮችን የምናደርግበት clarity የምንፈጥርበት ጊዜ ቢኖረን። ሶስተኛው ደግሞ physical body ያችንን የምናጠነክርበት ጊዜ ብናስቀምጥ። So ሶስቱም ነገሮች የህይወት ዋና አካላት ስለሆኑ ማለት ነው። የሰው ልጅ ሶስት አካል ነው ያለው። Physical body አለ፣ አእምሮ አለ፣ ከዛ spiritual አካል አለ። እነዚህ ሶስቱ አካላቶች ናቸው ያሉት። So ሶስቱም ላይ ሰርቶ ቀኑን የሚጀምር ሰው effective የሆነ ቀን ይኖረዋል። So ከልማዶቻችን ውስጥ ይሄንን ብናደርግ፣ ስፖርት ከሰራን በኋላ በቋሚነት ጤነኛ የሆነ አመጋገብ style ብንከተል more ይጠቅመናል። Routine ኣችንንም እያስተካከልን እንሄዳለን። ረዥም እድሜም እንድንኖር ያደርገናል። So በዚህ መንገድ ማስተካከል እንችላለን። ምን ይመስላል የእናንተ የጠዋት ልማድ? እስኪ comment ላይ አስቀምጡልን። ከፍርሃታችን እንዴት እንላቀቅ? አብዛኛው ሰው አእምሮ ውስጥ ያለው ፍርሃት ነው የያዘው እንጂ ገሃዱ ዓለም ላይ ያለው እውነታ አይደለም የያዘው። So እውነታው ጋር መጋፈጥ ስንጀምር ይታወቀናል ምን እንዳስፈራን። ፍርሃት ማለት እውነት መስሎ የቀረበ የውሸት ማስረጃ ማለት ነው። ፍርሃት ማለት እውነት መስሎ የቀረበ የውሸት ማስረጃ ማለት ነው። So ብዙ ጊዜ እውነት መስለው የሚቀርቡን ውሸቶች አሉ። So እነዛ ውሸቶች ናቸው አስረው የሚያስቀምጡን እንጂ እውነታዎቹ አይደሉም። እውነታው ሌላ ነው። እውነታው ጋር መጋፈጥና መሄድ ስንጀምር፣ ለምሳሌ ቢዝነስ የጀመረ ሰው ያንን ቢዝነስ like ትልቁ የሚያስፈራው ነገር ብከስርስ ነው። ግን እውነታው ብከስርስ አይደለም። መክሰሩ ጋር እንዳይሄድ ያላደረጋቸው ነገሮች አሉ። እነሱ ናቸው ብከስርስ የሚለው ፍርሃት ውስጥ የሚከቱት። ለምንድን ነው የፈራው? ወይ ከቤተሰብ የመጡ ነገሮች አሉ። ከቤተሰብ የወረሳቸው፣ ሰው ሲከስር ያያቸው ነገሮች አሉ። Just አእምሯችን ውስጥ የምንፈጥረው ውሸት ነው የሚያስፈራን እንጂ ገሃዱ ዓለም ላይ ያለው ነገር አይደለም። ስለዚህ ከፍርሃታችን ለመላቀቅ የመጀመሪያው ነገር ምን የምትለዋን ነገር ነው። ምንድን ነው ያስፈራኝ? So ቢዝነስ ስለሆነ በቃ ስለ ቢዝነስ እውቀት ስለሌለህ ነው የፈራኸው።
Relationship ውስጥ መግባት የሚያስፈራሽ ከሆነ የፈራሽበት ምክንያት relationship ከዚህ በፊት አልነበረሽም። ስለዚህ ያየሽው ሰዎች ሲፋቱ ነው፣ ያየሽው ከሰዎች ጋር ያሉ ጸቦችን ነው ምናምን፣ ብጣላስ፣ ባይሆንስ፣ ባይሰራስ ምናምን ነገሮች ናቸው። So አጥናው መጀመሪያ፣ ያስፈራህን ፍርሃትህን መጀመሪያ እወቀው። ከዛ ቀጥሎ ደግሞ ተጋፈጠው። በቃ just መጋፈጥ፣ ስንጋፈጥ ነው እውነታውን የምናውቀው። በእነዚህ ሁለት ነገሮች ፍርሃታችንን ማሸነፍ እንችላለን። ምንድን ነው ግን የሚያስፈራችሁ? እስኪ comment ላይ ፍርሃቶቻችሁን ግለጹልን። ውሳኔ ከውሳኔ ጋር የተገናኘ ነው። መወሰን ከበደኝ። So ውሳኔ ማለት ወሰነ ወይንም ቆረጠ ማለት ነው። አንድ ነገር የምንወስነው ጫፍ ላይ ስንደርስ ነው። ብዙ ሰው መወሰን የሚያቅተው ጫፍ ላይ ስላልደረሰ ነው። የሆነ ነገር ይጀምራል። ያንን ነገር ላለመቀጠል የሚይዙት ሰበቦች አሉ፣ ምክንያቶች አሉ። So ውሳኔ ማለት መቁረጥ ወይንም ይህንን ነገር አደርገዋለሁ ወይ አደርገዋለሁ የምንለው ምርጫ ማሳጣት ነው ራስን። So ለምሳሌ አንድ ሰው ወደ ትዳር ዓለም ሲገባ 1 ሚሊዮን ሴቶች ካሉ ከነዛ 1 ሚሊዮን ሴቶች አንዷን ነው የሚመርጠው። So ምን እያለ ነው ይህ ሰውዬ? 900,999 ሴቶችን ከዚህ በኋላ አልፈልግም ብሎ መቁረጥ ማለት ነው። እነሱን ሁሉ ምርጫ አሳጥቶ አንዷ ላይ ነው stuck የሚያደርገው። So አንድ ሰው የሚወስንበት ዋናው ምክንያት ምርጫዎቹን ሁሉ ትቶ በዚህና በዚህ ነው የምቀጥለው ብሎ ሲቆርጥና እዛ ነገር ላይ stuck ሲያደርግ ነው። ስለዚህ መወሰን የሚከብደን ምርጫዎቻችን ስለበዙ ነው። ብዙ ምርጫ ያለው ሰው ከአንዱም አይሆንም። እዛም ጋር ይሄዳል፣ እዛም ጋር ይሄዳል፣ እዛም ጋር ይሄዳል። Just የተሻለውን ነው የሚፈልገው እንጂ ይሄኛው ነው ብሎ ከዚህኛው ነገር ጋር stuck አያደርግም። ስለዚህ መወሰን የከበዳችሁ ሰዎች እስኪ ምርጫዎቻችሁን እዩዋቸው። ብዙ ምርጫ ስላላችሁ ነው ያልወሰናችሁት እንጂ መወሰን ስላቃታችሁ አይደለም። So ምርጫዎቻችሁን ቀንሷቸው። እዚህ ጋር አንድ concept አለ። ሰዎች respect ይፈልጋሉ። ከሰዎች ጋር የማንግባባበት ምክንያት አንዳንድ ሰዎችን ከልክ በላይ ስናከብር ከነዛ ሰዎች ጋር መግባባት ያቅተናል። ምክንያቱም expectation አለ እዚህ ጋር። ይህ ሰውዬ እኮ እንደዚህ ነው፣ እንደዚህ ነው፣ እንደዚህ አይነት ሀብት አለው፣ እንደዚህ አይነት እውቅና አለው፣ እንደዚህ አይነት ዝና ምናምን ብለን ሰዎችን ከልክ በላይ ስናከብር ያ እንዳንግባባ ያደርገናል። ከልክ በላይ ደግሞ ሳናከብር ወይንም ስንንቅ ደግሞ ከሰዎች ጋር አንግባባም። ሁሉም ሰው ክብር ይፈልጋል። የመጀመሪያው የምሰጣችሁ ነገር በቃ just ልክ ያለው አክብሮት መስጠት፣ ከሰዎች ጋር እንድንግባባ ልክ ያለው አክብሮት መስጠት። ሁለተኛው ደግሞ ሰዎች መደመጥ ይፈልጋሉ። የትኛውም ሰው ትክክል አይደለህም መባልን አይፈልግም። So አይ ትክክል አይደለህም ምናምን እንደዚህ አይነት ነገሮች ከመጡ ብዙ ሰው like insecure እንዲሆን ያደርገዋል። ከአንተ ጋር እንዳታወሩ ያደርግ። ምክንያቱም ሁል ጊዜ ትክክል እንዳልሆነ ነው የምትነግረው ወይንም የምትነግሪው። ስለዚህ ያ ሰውዬ ለምን ከአንተ ጋር ይሆናል? ለምን ከአንቺ ጋር ይሆናል? So በቃ ትክክል አይደለህም ብለን አንድን ሰው ስንናገር ያ ሰውዬ ይዘጋል። እዛ ጋር ሀሳብ መስጠት ያቆማል። አብሮ መቆየት አይፈልግም። ሁሉም ነገሩ እዛ ጋር ይቋረጣል። በቃ ማየት አይፈልግም አንተን ወይንም አንቺን። So በተቻለን መጠን ሰዎችን ትክክል አይደለህም ምናምን የምንላቸውን ነገሮች እንቀንሳቸው። ከዚህ የተሻለ wow በጣም interesting የሆነ idea ነው፣ ግን እንደዚህ ቢሆንስ ብለን ሀሳብ መስጠት ስንጀምር ከዛ ሰውዬ ጋር ያ ሰውዬ እንደተደመጠ፣ ሀሳቡ እንደተቀበልከው ወይንም እንደተቀበልሽው feel ያደርጋል። ስሜቱ በቃ በደንብ ከአንተ ጋር connect ያደርጋል። ትክክል አይደለህም ካልከው ግን red flag ነው ይሄ። በቃ መደረግ ከሌለባቸው ነገሮች ውስጥ አንደኛው ነው። So ከሰዎች ጋር እንድንግባባ ሁለት መንገዶች፣ የመጀመሪያው ለዛ ሰውዬ በቂ የሆነ አክብሮት መስጠት ወይንም ትክክለኛውን አክብሮት መስጠት። ሁለተኛው ደግሞ ሁሉም ሰው መደመጥ ይፈልጋል። ስለዚህ በተቻለ መጠን ማድመጥ፣ ትንሽ መናገር። ከዚህ ጋር በተገናኘ more በደንብ ደግሞ ግልጽ የሆኑ ነገሮች ደግሞ እንዲኖራችሁ ጠብታ ማር የሚል መጽሐፍ አለ። ዴል ካርኔጊ ነው የመጽሐፉ ደራሲ። So PDF ኡን የቴሌግራም ቻናላችን ላይ አስቀምጥላችኋለሁ። Link ኡ ከስር አለ። So በዛ ገብታችሁ ማግኘት ትችላላችሁ። የዛሬው የጥያቄና መልስ ፕሮግራማችን ይህንን ይመስል ነበረ። ልክ እንደዚህ አይነት ሌሎች ቪዲዮዎችን እንድሰራላችሁ የምትፈልጉ ከሆነ ጥያቄዎቻችሁን ከዚህ ቪዲዮ ስር comment ላይ ጻፉልኝ። Next ላይ እየመለስኳቸው እሄዳለሁኝ። የዛሬው የ question and answer ፕሮግራማችን ይህንን ይመስል ነበረ። Next በሌላ እንገናኛለን። መልካም ጊዜ። Bye bye።